የሚኖሩ ይፈራሉ። የእግዚአብሔር ታምራት ድንቅ ነው ወገኖች። ታምራቱን በሕይወታችን እናውቃለን። ከዚህ ታምራት የተነሳ የማያመልኩ የማያምኑ ይደነግጣሉ፣ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛለህ። አይታችኋል። ቀኑን ሲጀምርም ሲጨርሰውም እኮ በውበት ነው እግዚአብሔር። የጠዋትን ብርሃን እና ደግሞ ቀኑ ሊመሽ ሲል ያለውን ብርሃን፣ ፀሐይ ልትገባ ስትል ያለው እንዴት እንደሚያምር ተመልክታችኋል ወገኖች። ይህ እኮ ለእኛ ነው። ምድርን ጎበኛሃት አጠጣሃትም። ለምንድን ነው እዚህ ጋር ምድርን ያነሳው? ለምነን ሳይሆን ሳንለምን እግዚአብሔር ክረምትና በጋን የሚያፈራርቅ፣ ቀንና ሌሊትን፣ ብርሃንና ጨለማን የሚያፈራርቅ ጌታ ነው ወገኖች። ለዛ ነው ምድርን ጎበኛሃት አጠጣሃት፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተሞላ ነው። ምግባቸውን አዘጋጀ እንዲሁም ታሰናዳለህና። እግዚአብሔር መግቦት ወገኖች ኃይለኛ ድንቅ ነው እንዳይመስላችሁ። ሰውነታችን የወፈረው፣ ፊታችን የቀላው፣ ኪሳችን በገንዘብ የተጨናነቀው ሰዎች በቀረጹት ፕሮጀክት አይደለም። እግዚአብሔር ከሰማይ በሰጠን ዝናብ ነው። ዓለሙን በስውር እጅ የሚመግበው እግዚአብሔር ነው። ከሰማይ ሆኖ እንጀራን የሚቆርስ እግዚአብሔር ነው። 7 ቢሊዮን ሕዝብ ከነአመሉ ከነቀለቡ ችሎ የሚኖር መድኃኔ ዓለም ነው። እንኳን እኛን ድንጋይ የተጫናትን ትል እንኳን በመግቦቱ የሚያስብ ክርስቶስ ነው ወገኖች። እኛ ብዙ ጊዜ የእግዚአብሔርን ታምራት እናስሳለን አይደል? እንፈልጋለን። ግን እኮ በየቀኑ እግዚአብሔር ታምር ያደርጋል። መግቦቱን እዩት እስኪ፣ ታምር እኮ ነው። ገበሬው ይዘራል። ያ የተዘራው ዘር ይበሰብሳል፣ ይሞታል። ከዛ ከሞተው ከበሰበሰው ዘር ግን እግዚአብሔር ሕይወትን አሁንም ይሰጣል። በዝናብ አብቅሎ በፀሐይ አብስሎ ይመግባል። ከዚህ በላይ ምን ታምር አለ ወገኖች? ጉዳዩ የማየትና ያለማየት የማስተዋልና ያለማስተዋል ነው ጉዳዩ እንጂ እግዚአብሔር የሚያኖረን በታምራት በታምራት። ዝቅ ብሎ ትልሟንም ታረካለህ፣ ቦይዋንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ ይላል። እግዚአብሔር ይመስገን። በእውነት ትልም ምንድን ነው? በእርሻ መካከል ያለ ቦይ ነው አይደል? እግዚአብሔር በሐምሌ ዶፍ በሐምሌ ከባድ ዝናብ የእርሻውን ቦይ ይቀዳል። ከዛ ቦዩ ከተስተካከለ በኋላ በነሐሴ ነጠብጣብ ደግሞ ዘሩን ያበቅላል። ከዛ በጋው ሲመጣ በቸርነቱ ዓመታትን ያቀዳጃል። ይሄ የተጋለጠው የተራቆተው ምድር ሁሉ በአበባ ይሸፈናል። ከቤት የማይወጡት ታስረው የሚውሉት ከብቶች፣ እንስሳቱ ሁሉ ይፈታሉ፣ ወደ መስክ ይሰማራሉ። ስራውን ያቆመ ስራውን ይጀምራል። ትምህርቱን ያቆመ ትምህርቱን ይጀምራል። በምኑ? በቸርነቱ። በቸርነት ዓመትን ታቀዳጃለህ ይላል ቀጥሎ። በቸርነት አዎ፣ ዓመትን ዕድሜን እንደ ዘውድ የሚያቀዳጅ እግዚአብሔር ብቻ ነው ወገኖች። በሀገራችን ብዙ አይነት ዘውድ አለ ከሰማችሁ። የመጀመሪያው ካህን የሚያደርገው ዘውድ አለ፣ ሲቀድስ የሚያደርገው። ሁለተኛው ደግሞ በተክሊል የሚጋቡ ሰዎች የሚያደርጉት ዘውድ አለ። ሶስተኛው ደግሞ ነገስታት የሚያደርጉት ዘውድ አለ። እነዚህ ዘውዶች ካያችሁ ሲመሽ የሚወልቁ ናቸው። አንድ ግን ሲመሽም የማይወልቅ ዘውድ አለ። እሱ ምንድን ነው ካለ የሽበት ዘውድ ነው። ይሄ የማይወልቅ ዘውድ ነው ወገኖች። ብዙ ነገራችንን የሚመሰክር፣ ትግሉን እንዳለፍን፣ ውጣ ውረዱን እንዳለፍን፣ ማግኘት ማጣቱን እንዳለፍን፣ መታሰር መፈታቱን እንዳለፍን የሚመሰክር የማይወልቅ ዘውድ ነው የሽበት ዘውድ። ይህንን ዘውድ ማን ነው በቸርነቱ ያቀዳጀው? እግዚአብሔር ነው። ስሙ የተመሰገነ ነው። ዘውድ የሚቀዳጁ ሰዎች ካያችሁ ብዙ ጊዜ የሚያሸንፉ ሰዎች ናቸው። በሩጫም ይሁን በተለያየ ውድድር ሰው ሲያሸንፍ ዘውድ ይቀዳጃል። እኛ ግን አሸናፊዎች አይደለንም። ብዙ ጊዜ ተሸናፊዎች ነን። ግን እኛን ሰልፍ አሸንፎ፣ እኛ ብንደክምም እሱ በርትቶ፣ የእሱን ለእኛ የጻፈ እግዚአብሔር ነው። ልክ እንዳሸነፈ የዕድሜን ዘውድ የሰጠን ያወረደልን እግዚአብሔር ነው። ስሙ የተመሰገነ ይሁን በእውነት። ለዛ ነው በቸርነት ዓመትን ታቀዳጃለህ። እግዚአብሔር ነው በቸርነቱ ዓመትን የሚያቀዳጀው። ዛሬ ብዙ ነገር የለኝም ብለን እናጉረመርማለን። ብዙ ነገር የለኝም አጣው ብለን እንከፋለን። ግን ሰው መስጠት የማይችለውን ነገር ተቀብለናል። እሱም ምንድነው ካልን እድሜ ነው። እድሜ። እግዚአብሔር የተመሰገነ ይሁን በእውነት። በመጨረሻ ምን ይላል? ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችን በደስታ ይታጠቃሉ። አያችሁ፣ እግዚአብሔር የሚያስደስት አምላክ ነው። እንኳን እኛን አይደለም የምድረ በዳውን ኮረብታ ተራራውን ሁሉ የሚያስደስት ደስታን የሚያስታጥቅ ማለት ነው እግዚአብሔር። እግዚአብሔር ደስ ይበላችሁ። በእግዚአብሔር መደሰት ካልቻላችሁ በምንም ነገር መደሰት አትችሉ። ዓለም ሁሉ የእናንተ ቢሆን በእግዚአብሔር መደሰት ካልቻላችሁ ወገኖች በምን እንደውም ብፁዕ አቡነ ሺኖዳ ምን ብለዋል? ተመራማሪዎች፣ ሳይንቲስቶች ጨረቃ ላይ ወጥተው ትንሽዬ ጠጠር ሲያገኙ ደስ ይላቸዋል። ያችን ጠጠር ፎቶግራፍ አንስተው ለዓለም ሁሉ ያሰራጫሉ። ደስታቸው ግን ጊዜያዊ ነው። ደስታቸው ዘላቂ እንዲሆን ከፈለጉ አሉ ጠጠሯን ሳይሆን ጠጠሯን የፈጠረውን እግዚአብሔርን ማግኘት አለባቸው። የጠጠሯን አምላክ መያዝ አለባቸው። ያኔ ደስታቸው ፍጻሜ የለውም ወገኖች። ጊዜያዊ ደስታ ነው። የዝሙት ደስታ፣ የመጠጥ ደስታ ጊዜያዊ ነው። የደስታ ደልዳላ መሰረቱ ዘላቂው ደስታ ማን ነው ካለን እግዚአብሔር። በደስታ ይታጠቃሉ። ማሰማሪያዎችም መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታም ይጮሃሉ፣ ይዘምራሉ። ይሄ መጨረሻው ቃል ነው። አያችሁ፣ ደስታ ያስጮሃል እኮ። እግዚአብሔርም ዘመናችንን እድሜያችንን በዝማሬ የሚከባ አምላክ ነው። በደስታ እንዘምራለን፣ በደስታ እሱ እናመልካለን ወገኖች። ስለዚህ ይህንን አዲሱን ዓመት እግዚአብሔር ባርኮ እንዲሰጠን ቅዱስ ፈቃዱ ይሆንልን። በእውነት አዲሱ ዓመት ሕፃናት በክብር የሚመጡበት፣ ወጣቶች የሚደሰቱበት፣ በክብር ተድረው ለትውልዱ ፍሬ የሚያስቀምጡበት፣ ሕመምተኞች የሚፈወሱበት፣ የታሰሩት ነፃ የሚወጡበት፣ ፍርድ ያጡ ፍርድ የሚያገኙበት፣ የገደሉ የሞት ፍርድ የተፈረደባቸው ምሕረት የሚቀበሉበት፣ ስደተኞች የሚያርፉበት የምህረት የይቅርታ የሰላም የደስታ የፍቅር ዓመት ያደርግልን እግዚአብሔር። በትንሹ ጊዜያችን የመከረን ያስተማረን አምላክ ስሙ የተመሰገነ ይሁን።
ዳግመኛም ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና፣ ይቅርታውንም ከእኛ አላራቀምና።
እስመ መሐሪ ውእቱ እግዚአብሔር ውእቱ፣ እስመ መሐሪ ውእቱ እግዚአብሔር ውእቱ። ተመልክቶናል በቸርነቱ፣ እስመ መሐሪ ውእቱ እግዚአብሔር ውእቱ። ምሮናልና በአንድያ ልጁ ተዘርግታለች የምሕረት እጁ። አብ አስቀድሞ የወሰነውን በእምነት አይተናል የምንወርሰውን። እስመ መሐሪ ውእቱ እግዚአብሔር ውእቱ፣ እስመ መሐሪ ውእቱ እግዚአብሔር ውእቱ። ተመልክቶናል በቸርነቱ፣ እስመ መሐሪ ጩኸት ተሰምቷል፣ ፈኑ እዴከ ያሉት ተሳክቷል። ከሚራራው ጋር ታርቀናል ዛሬ፣ ለዚህ ነው ሐሴት ቅኔ ዝማሬ። እስመ መሐሪ ውእቱ እግዚአብሔር ውእቱ፣ እስመ መሐሪ ውእቱ እግዚአብሔር ውእቱ። ተመልክቶናል በቸርነቱ። እስመ መሐሪ ውእቱ እግዚአብሔር ውእቱ። ፈውስ ሆኖ ለዓለም በቃሉ በኩል ሕዝብና አሕዛብ ሆነዋል እኩል። ክንዱን ሰደደ ለተሰደደው፣ ጠራው ለክብር ስለወደደ። እስመ መሐሪ ውእቱ እግዚአብሔር ውእቱ፣ እስመ መሐሪ ውእቱ እግዚአብሔር ውእቱ። ተመልክቶናል በቸርነቱ። እስመ መሐሪ ውእቱ እግዚአብሔር ውእቱ። አዋጁ ወጥቷል በደም ተጽፎ፣ ሁሉ አሸብርቋል ልጁ ተገፎ። የአርነት